ተመልካቾቻችን፣ ዛሬ ይዤላችሁ የመጣሁት ፓምፕ ነው። ፓምፕ ወደ ዘጠኝ አይነት ፓምፕ አሉ። Centrifugal pump፣ submersible pump፣ positive displacement pump፣ auxiliary and radial pump እየተባሉ ወደ ዘጠኝ ደርስ። ዛሬ ይዤላችሁ የመጣሁት በዋናነት submersible pump ይባላል። Submersible pump ን ከመግዛታችን በፊት ምን ምን check ማድረግ አለብን የሚለውን አብረን ዛሬ እናያለን። ስለዚህ እችኛዋ spec ኳ ናት። እችን spec እንዴት አድርገን check እንደምናደርግ፣ type ኡ ሊዮ ነው። ሞዴሎቹ እዚህ ጋር ተጽፏል። QX 1.5/32 የሚለው ሞዴሉ ነው። Q 1.5 meter cube per hour የሚለው ደግሞ በአንድ discharge በአንድ ሰዓት ውስጥ 1.5 meter cube discharge ያደርጋል ወይም ውሃ ያወጣልናል እንደማለት ነው። ከዚህ ጋር ደግሞ 32 M የምትለው ደግሞ ከፍታው ከጉድጓድ ውሃ ውስጥ ወደ ውጭ ለማውጣት 32 ሜትር ድረስ ይገፋልናል ማለት ነው። One የምትለው 1 M የምትለው single phase መሆኑን ያሳየናል። ወይም ቮልቴጅ እዚህ ጋር በቤት ቆጣሪ ወይም በ single phase power እንደሚሰራ ያሳየናል። እዚህ ጋር የምናያት ደግሞ KW 0.75 ወይም HP 1 የምትለው የአቅሙን ወይም የፈረስ ጉልበቱን የሚገልጽ ሲሆን፣ ከዚህ ጋር ደግሞ የምናያት C 16 UF የምትለው microfarad ወይም capacitor የምንለውን value ይገልጻል። እዚህ VL የምትለው 450 ማለት የ capacitor ኡን ምን ያህል ቮልቴጅ እንደሚጠቀም ያሳየናል። እዚህ ጋር ስንመጣ ደግሞ HZ የምትለው ሀርዝ ማለት ነው፣ 50 ሀርዝ ማለት ነው። በእኛ ሀገር ስታንዳርድ 50 ሀርዝ ስለሆነ 50 ሀርዝ ይጠቀማል ማለት ነው። አሜሪካን 60 ሀርዝ ስላለ። እዚህ ጋር ደግሞ ኢንች 5.2 የምትለው አምፔሩን ጉልበቱን ያሳየናል። ICL F የምትለው ደግሞ insulation paper ኡን capacity ወይም የሙቀት የመከላከል አቅም 180 ዲግሪ ሴንቲግሬድ መሆኑን ያሳየናል። እዚህ ጋር የምናያት ደግሞ 2850 R per minute ማለት ፍጥነቱን ወይም revolution per minute ማለት ነው። ይሄ ፈጣን ዙር ነው። ከዚህ ጋር የምናየው ደግሞ ምንድን ነው? ሌላ እዚህ ጋር continuous duty ወይም thermal protected ማለት፣ thermal protected ነው ማለት sensor አለው ማለት ነው። Coil ኡ ላይ ከተጠቀለለው coil ላይ ሙቀት ሲመጣ ራሱ የሚያጠፋ thermal protected የሆነች water pump ናት ማለት ነው። ከዚህ ጋር ስንመጣ ደግሞ water pump maximum 40 ዲግሪ ሴንቲግሬድ ይላል። ያ ማለት ከ40 ዲግሪ ሴንቲግሬድ በላይ በሆነ ቦታዎች area ይሄ ፓምፕ አይሰራም እንደማለት ነው። እዚህ ጋር made in China ላይ የማን ሀገር ምርት እንደሆነ በዚህ እናውቃለን ማለት ነው። ስለዚህ ይህን submersible pump የምንጠቀመው ለምንድን ነው? ጉድጓድ ውሃ ውስጥ ውሃ ለማውጣት፣ ውሃ ውስጥ ገብቶ ስለሚሰራ ውሃ ለማውጣት ያገለግለናል ማለት ነው። ተጨማሪ ሌላ ፓምፖችን እንዲሰራላችሁ ከፈለጋችሁ ጠቁመኝ። ሌላ ፓምፖችን type ኦችን በዚሁ ቀጥለን እንሰራለን። አመሰግናለሁ።